በ2004 ዓ.ም በወሎ ዩኒቨርሲቲ ተማሪዎችን ተቀብሎ ማስተማር እንደጀመረ የሚነገርለት የቲያትርና ጥበባት ትምህርት ቤት እንደ ትላንት ሁሉ የሰው ልጆች ማህበራዊ የህይወት መስተጋብሮችን በተዋዛና በተቃና የስነ ጽሁፍ ፍሰት ወይንም የሙዚቃ ቅላጼ ከፍ ሲልም በትወና ጥበብ የተንጋደዱትን ለማቃናት፣ የተረሱትን ለማስታወስ፣ የተራራቁትን ለማቀራረብ ዛሬም የምንጠቀምበት ነውና ለነገ ውሃን የማያነሳ አስተዋጽኦ ሊያበረክቱ የሚችሉ ተማሪዎችን እያስተማረ ይገኛል። ከዚህም ከፍ ሲል የዩኒቨርሲቲው ማህበረሰብን ጨምሮ በወሎ ዙሪያ የሚገኙ ባህልና ወጎችን መሰረት አድርጎ እየሰራ ነው።
በሰዎች ላይ ያልታየን ነገር አግዝፈህ ልታሳይ የምችለው በ art ነው። አንዳንድ ጊዜ ስታነብ በዚህ ምድር ላይ ምንም አዲስ ነገር የለም ነው። መጽሐፍ ስታነብ፣ ሰው ሲናገር፣ ፊልም ስታይ ራስን ታደርጋለህ፣ ታወዛውዛለህ፣ እያስታወስከው ነው። ሁሉም ነገር እዚህ አለ። ያንን በዓይንህ እያየህ አብረኸው እየኖርክ የማታየውን ነገር አግዝፎ ሊያቀርብልህ እንዲታየው የሚያደርግልህ microscope art ነው።
ታዲያ በኪነት የተቃኘውን ቁም ነገር አዘል መልእክቶችንም በዩኒቨርሲቲው ላይ የፍቅር፣ የአንድነትና የአብሮነት ማጠናከሪያ ይሆን ዘንድ በቲያትርና ሙዚቃው እየሰራ የሚገኘው የቲያትርና ጥበባት ትምህርት ቤቱ ከትምህርታዊ አገልግሎቱ ጎን ለጎን ማህበራዊ ኃላፊነቱንም እየተወጣ ይገኛል።
ማህበረሰቡንም ያማከለ፣ የዩኒቨርሲቲ elite ኡንም ያማከለ፣ እንደምታውቀው admin ሰራተኞች፣ የ administration ሰራተኞች አሉን፣ የአስተዳደር ሰራተኞች አሉን፣ የዩኒቨርሲቲ staff ኦች፣ አስተማሪዎች፣ መምህራኖች አሉ። ለእነሱ ሁሉ የሚሆን፣ ለተማሪዎቹም እንደዚህ የሚሆን የመቻቻልን፣ ቅድም እንዳልከው የአንድነትን፣ የፍቅርን ሁኔታዎች የሚያሳዩ ቲያትሮችን፣ በሙዚቃውም በኩል እንደዛው እንደዚህ አይነት ነገሮች ለመስራት እያሰበን ነው፣ እየተንቀሳቀስን ነው።
ብዙዎች ያለ ጥበብ አንዳችም የሚከወን ነገር እንደሌለ ይናገራሉ። በሰው ልጆች የህይወት ቅመምነት ጥበብ ምን ያህል ተጽዕኖ እንዳላት አጽንኦት ለመስጠት የወሎ ዩኒቨርሲቲም ከዲግሪ መርሃ ግብር በዘለለ በድህረ ምረቃ ወይንም በማስተርስ ፕሮግራም ተማሪዎችን ተቀብሎ ማስተማሩም የዚሁ ማሳያ ነው።
ሙዚቃ ላይ እየሰራን ያለ ነው። ማስተርስ ከፍተናል። በማስተርስ እኛ በሄድንበት የሙዚቃ part ላይ ምናልባት ከያሬድ ቀጥሎ የኛ ነው ያለው ማስተርስ ሁለተኛ ዲግሪ። ወሎ ላሊበላ ባህል ቡድን ከፍተናል። አብሮ እንዲሄድ ቲያትር ህይወት ስለሆነች ፊልምም ላይ እንሰራለን ብለን እየተንቀሳቀስን ያለው። አጠቃላይ School of Arts ብለን እስካሁን ድረስ አልነበረም። ባለፈው ጀምረን እየሰራን ነው ያለው። ስነ ስዕል ላይ፣ ሌሎች ነገሮች ላይ እንሰራለን። ባህላችን አጉልተን የተጨቆነ ነው። እንደኛ ሀገር ላይ ባህል የተጨቆነ የለም፣ ተጨቁኗል። Emotion ተጨቁኗል። ባህል ደግሞ የተጨቆኑት ነው የሚያወጣው። ማንም ሰው ጨቋኝ ነው ነው የሚለው ሳይንሱ። ማንም ሰው ጨቋኝ እየራበህ ጠግቤያለሁ ትላለህ። ጭቆና ነው ያለው። Emotion ህ እየጨቆንክ ነው። Emotion ህ ግን እንዲገለጽ ይፈለጋል። እንዲገለጽ የምታደርገው በ art ነው።
የወሎ ዩኒቨርሲቲ የቲያትርና ጥበባት ትምህርት ቤት ከተቋቋመ 7 ዓመት ሲሆነው ብዛት ያላቸው ተማሪዎችን በማስመረቅ በኢንዱስትሪው የራሱን አስተዋጽኦ ሲያበረክት በዙሪያው ባሉት ማህበረሰቦችም የተለያዩ ትውፊታዊና ተውኔታዊ ስራዎችን በማቅረብም የራሱን አስተዋጽኦ አበርክቷል። ነገር ግን የሙዚቃ ቅኝቶች እንደፈለቁባት በሚነገርላት ወሎ በቂ ጥናቶችና ስራዎችም እንዳልተደረጉም ነው የሚነገረው።
ዩኒቨርሲቲውም ሙዚቃ department ንም ሆነ ቲያትር department ን ሲከፍት በዋናነት አገሩ የሙዚቃ ሀገር ስለሆነ፣ እንዳልከው አራቱም ቅኝቶች ፈልቀውበታል ተብሎ የሚታሰብ አካባቢ ስለሆነ ነው እዚህ ቦታ ላይ የተከፈተውና አካባቢውን መጥቀም አለበት በመጀመሪያ ደረጃ። ከዛ በኋላ ነው በሀገር ደረጃ ሕዝብ ሊጠቅም የሚችለውና አካባቢው ላይ በጣም ጥልቅ የሆኑ ጥናቶችን በማድረግ ምን አይነት ስራዎች መሰራት አለባቸው የሚለውን ጭምር በመዳሰስ ማለት ነው። አካባቢው ሊመጥን የሚችል፣ ቅድም እንዳልከው ሙዚቃ ጋር የተገናኘ፣ እንደዚሁ ፎረም ቲያትሮች ጋር የተገናኙ ሊያስተምሩ የሚችሉ እንደዚህ አይነት ስራዎችን የመስራት ሀሳቡ አለው department ኡ።
ንጉሥ ሆይ፣ ትንፋሼ እስኪበጣጠስ፣ ሳምባዬ በጎሮሮዬ እስኪወተፍ ድረስ።